የሲቲን ጉዳይ እንመልከት። ትናንትና እንግዲህ አሸንፏል። ወደ top four የተመለሰበት ጨዋታ ነበር። ቼልሲ ማሸነፉን ተከትሎ ከትናንትና በስቲያ ይህንን ቦታ ይዞት ነበረ። አሁን ሲቲ በመጨረሻዎቹ ጨዋታዎችም ቢሆን ለሻምፒዮንነት የሚያበቃው ለሻምፒዮንስ ሊግ የሚያበቃውን ቦታ ይዞ ማጠናቀቅ የሚችል ይመስላል። ሀላንድም ተመልሷል ከጉዳትና ይህንን ጉዳይ እንመልከተው። ቶተናምን ማሸነፍ ቀላል አይደለም በምንም ሁኔታ ውስጥ ቢሆን።
አዎ፣ ቶተናም ማሸነፍ ቀላል አይደለም በምንም ሁኔታ ውስጥ። የአንጅ ፖስቴኮግሉም የተጫዋቾች ምርጫ ለዚህ አጋዥ ነበር። ምክንያቱም አንድ ጊዜ አራት ተጫዋች ቀየሩ የሆነ ሰዓት ላይ፣ ሰንን፣ ኩሉሴቭስኪን፣ ሳርን፣ ስፔንስን። ግን ሲጀመር እነዚህ ሁሉ ተጫዋቾች ተጠባባቂ ወንበር ላይ ነበሩ። ምንድን ነው ያየሁት? የቶተናሙ አሰልጣኝ ቅድም እንደ መግቢያችን ላይ እንዳልነው ምንስ ባደርግ ፕሪሚየር ሊጉ አልቆለታል፣ አልወርድም፣ የአውሮፓ ውድድርም ላይ ተስፋ የለኝም። ስለዚህ አዜ አልከማር ላይ ትኩረት ላደርግ ይመስላል። ኤፍኤ ካፕ ውስጥ የሉበትም፣ በሳምንቱ መጨረሻ አይጫወቱም። ደግሞ እነዚህ ብዙዎቹ ተጫዋቾች ለምሳሌ ኩሉሴቭስኪ ከሁሉም የቶተናም ተጫዋቾች በላይ ብዙ የተጫወተው እርሱ ነው። እሱም bench ያደረጉት። ሰን የቡድኑ አምበል ነው። ቢዳከምም ሰሞኑን ጎሎች እያስቆጠረ ነበር። ጥሩ እየተጫወተ ነው። ከሲቲ ጋር ጥሩ ሪከርድ ያላቸው ሁለት ተጫዋቾች ናቸው፣ ሰንም ኩሉሴቭስኪም። ግን ሌሎችም ተጫዋቾችን አሳርፈዋል። ስለዚህ የቶተናሙ አሰልጣኝ የበለጠ ወጣት የመጀመሪያ አሰላለፍ ነው የተጠቀሙት። ግን energy ያለው ቡድን ነው እንደሚታወቀው። የማንቸስተር ሲቲን ቡድን ልክ እንደዚሁ ወጣት ነው። ትላንት ቅድም እንዳነሳሁት የመጀመሪያ አሰላለፍ ውስጥ ሁለት ተጫዋቾች ብቻ ናቸው ከ30 ዓመት በላይ እድሜያቸው የመጀመሪያ አሰላለፍ ውስጥ። አንደኛው ግብ ጠባቂው ነው ኤደርሰን፣ ሁለተኛው ኮቫቺች ነው። ከዛ በስተቀር እያንዳንዱ ሜዳ ውስጥ የነበረ ተጫዋች እድሜው ከ27 ዓመት በታች፣ አንዱም ተጫዋች ከ27 ዓመት በላይ አልነበረም። ስለዚህ ሁለት ወጣት ቡድኖች ያደረጉት ጨዋታ ነው። ለእኔ እንዲያውም ከውጤቱ በላይ፣ ውጤቱ ያስፈልገዋል። ቅድም መነሻ ላይ እንዳነሳሁት ለሲቲ ወደ ቻምፒየንስ ሊግ ቦታ ስለሚመልሰው፣ ወደ አራተኛ ቦታ ስለሚመልሰው፣ በእርግጥ አምስተኛም ይበቃል ይመስለኛል በዚህ season። ስለዚህ አሁን ባለው ስፍራ ከሆነ ቼልሲም አምስተኛ ቢሆንም፣ ትላንት ከ top four ቢወጣም ያንን ቦታ ሊያገኝ ይችላል። ቁም ነገሩ ግን የወደፊቱን ቡድን የመገንባት ጉዳይ ነው። ይሄ አስፈላጊ ነው። አሰልጣኙ በተደጋጋሚ መልእክቶች አስተላልፏል በንግግር፣ ግን በተግባርም ደግሞ የተጫዋቾቹ ምርጫ ካየን የሚነግረን ቡድን ውስጥ ያሉትን የመጨረሻዎቹን energetic 11 ተጫዋቾች የመጠቀም ፍላጎት ነው። የመጀመሪያ አጋማሽ ግን ከረጅም ጊዜ በኋላ ማንቸስተር ሲቲ የፕሪምየር ሊግ ጨዋታ ላይ፣ ለነገሩ ከረጅም ጊዜ ከኒውካስል ጋር ተመሳሳይ፣ ከቼልሲ ጋር ተመሳሳይ ስሜት ነበር። ግን ቼልሲ ለምሳሌ 1-0 እያለ 2-0 ማድረግ የሚችልበት እድል ነበሩ። So ቁጥጥሩ የተሟላ አልነበር። ይሄኛው ላይ ግን ቶተንሃም ምንም እንኳ የ line-up ብዙ ለውጦች ቢያደርግም፣ ትልልቅ mega rotation ቢኖረውም፣ አሰልጣኙ ብዙ ለውጦች ቢያደርጉም ግን በቶተናም ሜዳ ነው ጨዋታው። ቶተናም ለሲቲ ብዙ ጊዜ አስቸጋሪ ባላጋራ ነው። እንዲሁም ይሄ ያለፈው 27 ጨዋታ የሲቲ አስቸጋሪ ወቅት የተጀመረው በቶተናም ሽንፈት ነው። ሊግ ካፕ ላይ ያሸነፋቸውና ከዛ ተከታታይ ሽንፈት መጣ። ከ10 ጨዋታ አንድ አሸነፈ። ከዛ በኋላ ያንን እንደው ብዙ senior ተጫዋቾችን ስላሳረፈ ነው የሚል አስተያየት ነበር የተሰጠው። ጨዋታው እያለቀም ሲሳሳቁና አካንጂ ራሱን ፈገግ ሲል ገና ጨዋታ ሳያልቅ ይህንን ውድድር ስላልፈለገው እንደሆነ ነበር የተረዳነው። ደግሞ ብሏል፣ አልፈልገውም ብሎ ነበር ሊግ ካፕ ተናግሯል። ለነገሩ ግን ለካ የችግሩ መጀመሪያ ነው የነበረው። ችግሩ የሆነ ውድድርን አለመምረጥ ብቻ አልነበር። በቃ ቡድኑ ጨርሷል። አዲስ ቡድን ነው ለመስራት እየሞከረ ያለው። የዛ ማሳያ ነው አሁን የመጀመሪያ አሰላለፍ እና የመጀመሪያ አጋማሽም ላይ ያ ቁጥጥር ነበር። ሁለተኛ በዲዛይን በሚመስል ሁኔታ የማንቸስተር ሲቲ ሁለቱ የክንፍ ተጫዋቾች ለነገሩ በቀደምም ጀምረዋል። የቶተናም አደገኛ ተጫዋቾች ፔድሮ ፖሮና ዴስቲኒ ኡዶጊ ወደ መጀመሪያ አሰላለፍ ተመልሷል። ትላንትና በፍጹም invert ማድረግ የሚችሉበት እድል አልነበራቸውም። ምክንያቱም ሳቪኞም ወደ ቀኝ ይለጥጣል፣ የቤት ስራ የሚሰጥ የክንፍ ተጫዋች ነው። ዶኩ በግራ በኩል አለ። ትላንትና ፔድሮ ፖሮን ሲያሰቃየው ነበር። ዴስቲኒ ኡዶጊና ፔድሮ ፖሮ የመጀመሪያ አጋማሽ ለሁለቱም በጣም ፈተና ነበር። ዶኩ በቀደም ትሬንትን እንደዚሁ ሲያስቸግር ነበር። ትላንትና ደግሞ ተረኛው የቀድሞ ለሲቲ ዋናው ቡድን ባይጫወትም ግን ከሲቲ ነው ወደ ሩበን አሞሪም ስፖርቲንግ ሊዝበን ሄዶ የነበረው። ለ3 ዓመት የሲቲ ተጫዋች ነበር። በተደጋጋሚ ፈተናቸው የሲቲ የክንፍ ማጥቃት የነበረው። ግን ደግሞ ሌላ ያየነው በአራቱ ተጫዋቾች መካከል ያለ movement ነው። ከፊት አንዳንድ ጊዜ ማርሙሽ ወደ ቀኝ ይመጣል። ለምሳሌ የመጀመሪያው ጎል፣ ብቸኛው ጎል ሲቆጠር ወደ ቀኝ መጥቶ አይተነዋል። ሀላንድ ወደ ኋላ ይመጣል። ሳቪኞና ዶኩ ቦታ ይለዋወጣሉ። ስለዚህ ያ ምንድን ነው አለመገመትም አለ፣ ቁጥጥር ብቻ ሳይሆን። ለዚህ ነው ሰዎች፣ ጋዜጠኞች ጨዋታው ካለቀ በኋላ የድሮውን ሲቲ መሰለ፣ አዎ የድሮ ሲቲ አልመሰለም ማለት፣ የድሮ ሲቲ እኮ የተለየ ነው፣ ግን እንመለሳለን አለ። I think የመመለስ ጅማሬ ነው ይሄ። የሚመርጣቸው ተጫዋቾችና bench የሚያስቀምጣቸው ተጫዋቾች ለእኔ የሚነግሩኝ እሱ ነው። በቀደም ከሊቨርፑል ጋር የነበረው ጨዋታ ላይ በሙሉ senior ተጫዋቾችን ነው bench ያደረገው። Senior ኡ ተጫዋች ደብሮይነ ቡድኑ እየተመራ በነበረበት ጊዜ ነው መጀመሪያ ተቀይሮ የወጣው። የገባው ግን ጀምስ ማከቲ ነው፣ ሌላ ወጣት ተጫዋች። ሂደቱ ግልጽ ነው። የማንቸስተር ሲቲ ያለፈውን የቅርብ ዓመታት ዝውውር ካየሽ እንደው ችላ ብለውታል ባይባልም፣ ቡድኑ ለማጠናከር ምንም ዝውውር አላደረጉም ባይባልም ግን ብዙ ያልተሳኩ ዝውውሮች ግን አድርገዋል። ለምሳሌ የካልቨን ፊሊፕስ ዝውውር፣ የማቲዩስ ኑኔስ ዝውውር፣ 17 ትላንት 18 ጨዋታ ነው የጀመረው በሁለት season፣ ግን ደግሞ ብዙ ጨዋታ ትላንት እንዳደረገው የቀኝ ተከላካይ ሆኖ ነው የተጫወተው። ለአማካይነት ነው የመጣው። ኮቫቺች የጉንዶዋን ተተኪ እንዲሆን ታስቦ ነው የመጣው። በፍጹም የጉንዶዋን ተተኪም አልሆነም። ሮድሪ ከተጎዳ በኋላ በሮድሪም ቦታ ያንን ሚና መሸፈን አልቻለም። ዶኩ የሪያድ ማህሬዝ ተተኪ የግራ ክንፍ ተጫዋች ቢሆንም ግን ማህሬዝ ሲለቅ ሌላ የክንፍ ተጫዋች ማምጣት ስለነበረባቸው ነው አይደለም ያመጡት። የማህሬዝ የመጨረሻው season የጎል አስተዋጽኦ 28 ነበር። የሚገርም ነው። ሊያውም የመጨረሻዎቹ 3 ወራት ጓርዲዮላ የ system ለውጥ ካደረገ፣ በ3-2-3-2 መጫወት ከጀመረ በኋላ ከቡድኑ ውጭ ሆኖ፣ ከአንዳንድ የኤፍኤ ካፕ ጨዋታዎች በስተቀር ከቡድኑ ውጭ ሆኖ የነበረ ተጫዋች ነው። ግን በዚያ ውድድር ዘመን ከፍተኛ የጎል አስተዋጽኦ ነበረው። ዶኩ ቢያንስ እስካሁን ድረስ መሙላት አልቻለም። ገና ወጣት ነው። ግን ለእነዚህ 53፣ 56፣ ለፊሊፕስ 50 ብዙ ገንዘብ የፈሰሰባቸው ተጫዋቾች ናቸው። ሳቪኞ ተስፋ አለው በግልጽ የሚታይ፣ ገና 20 ዓመቱም ነው። ግን እሱም ቢሆን የማህሬዝ production ላይ አልደረሰም። የኬቪን ደብሮይንን ተተኪ አላመጣም እስካሁን ድረስ። አሁን ያመጣቸው ተጫዋቾች እንዳሉ ሆኖ ግን ለዚህ ነው የፍሎሪያን ቪርትዝ ስም የሚነሳው። አሁን እነዚህ ተጫዋቾች፣ ወጣቶቹ ተጫዋቾች በሙሉ ግን ተስፋ እያሳዩ ነው። ትላንትና ከጨዋታው በኋላ ለኩዣኖቭ የሰጠው አድናቆት የሚገርም ነው። እዚህ ቦርሳውን እንኳ ሳይዝ፣ የጥርስ ብሩሹን እንኳ ሳይዝ ነው የመጣው አለ። ምክንያቱም ትኩረቱ ሁሉ ጨዋታ ላይ ነው። ብዙ እንግሊዝኛ አይናገርም፣ ግን በቃ የስራ ሰው ነው አለ። የሲቲ ተከላካዮችን በተመለከተ ምን አለ? ለምሳሌ የእኛ ተከላካዮች ከኋላ የመጫወት ችግር የለባቸውም፣ ግን መስመር የሚቆርጥ፣ የተጋጣሚ ቡድን መስመር፣ የመከላከል መስመር የሚያልፍ pass የሚያደርግ ብዙ ተከላካይ አልነበረንም። እሱን ማድረግ ይችላል አለ። ሁለተኛ በጣም ፈጣን ነው አለና እንዲያውም መለስ አለ በኋላ ላይ፣ እንዲህ አይነት ፈጣን ተጫዋች አላየውም ሊል አለና ግን ካየኋቸው ፈጣን ተጫዋቾች አንዱ ነው አለ። 20 አመቱ ነው ገና። ኒኮ ጎንዛሌዝ የኒውካስሉ ጨዋታ ላይ በጣም ግሩም ነበር። ኦማር ማርሙሽ እዛው ጨዋታ ላይ ሀትሪክ ሰርቷል። ጥያቄ የለውም በጣም ጠቃሚ ተጫዋች እንደሚሆን። ቪቶር ራይሽ ወጣት ነው እሱ ግን ቡድን ውስጥ እንዲቆይ በውሰት እዛው ለፓልሜራሽ እንዳይሰጥ ያደረጉበት ምክንያት የወደፊቱን ቡድን ለመገንባት እዚሁ የመጨረሻዎቹን 3 ወራት እንዲቆይ ስለፈለገ ነው። So ትልቅ construction site ነው ሲቲ እና ለእኔ ከውጤቱ በላይ የሚያሳየኝ የተጫዋቾቹን ምርጫ ልክ እንደ ባለፈው የሊቨርፑል ጨዋታ ማለት ነው። ይሄኛውም ጨዋታ ልክ እንደ ባለፈው የኒውካስል ጨዋታ ማለት ይሄኛው ጨዋታ የወደፊቱን ቡድን የመገንባት ምልክት ነው። ትላንት ተናግሯል በግልጽ፣ ተጨማሪ ዝውውሮች ይኖራሉ ክረምት ላይ፣ ይሄ የማይጠበቅ አይደለም። የሚለቁ ተጫዋቾችም ይኖራሉ። አሁን የአንጋፎቹን ተጫዋቾች እጣ ፈንታ በተመለከተ እሱን ነው የማናውቀው። የትኞቹን ማቆይ፣ ሁሉንም መቼስ ሊለቅ አይችልም። የተወሰኑት ወይ ቤርናርዶን ወይ የሆኑ የሆኑ ተጫዋቾች ሊቆዩ ይችላሉ። ትላንትና ቤርናርዶን ፊል ፎደንን ቀይሮ አስገብቷል በአንድ ጊዜ። አንዳንዶቹ ግን ይለቃሉ። Maybe ጉንዶጋን፣ ደብሮይን መልቀቃቸው አይቀርም። ግን ደግሞ ሌላ የሚያነሳው አይ እኔ ተምሬያለሁ፣ አሁን እንደ ድሮ የ18 ተጫዋቾች ስብስብ አይበቃም፣ አሁን 24 25 outfield ተጫዋቾች ያስፈልጉናል ካለ እንደሚባለው አይነት ምንድን ነው massive clear out፣ እነዚህን ሁሉ ተጫዋቾች መሸኘት ላይኖር ይችላል። ምክንያቱም ሰፊ squad ከፈለገ እንደገና 10 ተጫዋች ካላመጣ በስተቀር አራት፣ አምስት፣ ስድስት ተጫዋች የሚለቅ ከሆነ ከባድ ነው። አንዳንድ የምናምናቸው ብዙሀን መገናኛዎች ናቸው እንደዛ የሚሉት። ለማንኛውም ትላንትና የመጀመሪያ አጋማሽ በጣም ጥሩ ነበር። ሁለተኛ አጋማሽ ቶተናም ወደ ጨዋታው ተመልሷል። ምንም ጥያቄ የለውም። አሰልጣኙ ያደረጓቸውም ለውጦች ነበሩ፣ አንዳንድ ሙከራዎችም ነበሯቸው። የመጨረሻው ቅጽበት በሳር ቢቆጠር ኖሮ ውዝግብ ይነሳ ነበር። ምክንያቱም ሀላንድ ጎል አስቆጠረ። ዳረን ኢንግላንድ የሚባሉት አርቢትር ናቸው ነው እሳቸው መሰሉኝ አርቢትር የነበሩት።
መጀመሪያ ሻሩት፣ ጎሉን ሻሩት ወዲያው፣ ግን በ VAR check ተደረገና የሃላንድን ጎል ለማጽደቅ ወይ ሜዳ ውስጥ የተወሰነውን ውሳኔ ለመቀልበስ የሚያስችል በቂ ማስረጃ የለም ወይም conclusive image የለም ተብሎ ጎሉ ተሻረ እና ፔፕ ከ VAR ቀድሞ ሻረ እኮ ሰውየው ዛሬ ብሎ ሲሳለቅባቸው ነበር። ያ ልክ ያ ጎል እንደተሻረ ቶተናም አቻ ሊሆን ነበር። ያንን ጎል ሳር በጣም ቅርብ ነበር። Cross የተደረገውን ኳስ ቢያስቆጥረው ኖሮ በዳኝነቱ ላይ ቁጣ ሊያስነሳ ይችል ነበር። ግን ለሲቲ ወደ ቻምፒየንስ ሊግ ቦታ ተመልሷል። ከሁሉ በላይ እኔ በመጀመሪያ አሰላለፍ ውስጥ ፔፕ ያስተላለፈው መልእክት የበለጠ ትልቅ ይመስለኛል። የድሮ ቡድኑን እየገነባ ነው፣ ለማን የወደፊት ቡድኑን።
ትናንትና የተደረጉት የእንግሊዝ ፕሪሚየር ሊግ ጨዋታዎች ነው በተወሰኑ መንገድ የተመለከትናቸው። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። የአራዳ ኤፍኤም ሌሎች ፕሮግራሞች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። መልካም ጊዜ ይሆንላችሁ።